ሰው ልኳትስ ቢሆን በእሷ ተደርጎ ሰው ሊያበጣብጣቸውስ ቢሆን ይሄንን አላሰብክም?
እኮ እውነትሽን ነው። አንቺ ይሄንን አሁን እኔ አልተረዳሁትም ነበረ።
አሁን ተልእኮ ቢኖራትስ እቺ ልጅ?
ተልእኮ የሆነ ነገር፣ አዎ፣ ቤተሰቡን ለመበጥበጥ። ሰው ለበረሃ ሄዶ ሌላ ሀገር ይገባ የለ እንዴ? እመጣለሁ፣ ወንድሜ ነህ፣ በቃ እየነገርኩ ነው፣ እመጣለሁ። በቃ የምሬን ነው የምልህ።
ይሄ በዚህ ሰዓት ደግሞ እንክብካቤ ነው እንጂ የሚያስፈልጋት ይሄ አያስፈልጋትም።
እኔ ናሆምን ላይ እኮ አሁን እንደዚህ አልፈርድም። ገብቶሻል? ምክንያቱም ናሆምን አይቼዋለሁ፣ እኔ ናሆምን አይቼዋለሁ። ናሆም ምን አይነት ልጅ እንደሆነ አይቼዋለሁ። በትንሽ ጊዜ ውስጥ ምን አይነት መልካም ሰው፣ ምን አይነት ሩህሩህ ሰው እንደሆነ አይቼዋለሁ። ሰላም የናሆም ውድ ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ መልካም ሰላም ናችሁ? እግዚአብሔር ይመስገን። እንግዲህ ውብዬና ናሆም ላይ በተፈጠረው ነገር በጣም እኔና ማዘር እንግዲህ በጣም አዝነናል። በጣም ነው የሚያሳዝን ነገር ነው የተፈጠረው። ማለት እንደዚህ ውብዬ በመውለጃዋ ሰዓት እንደዚህ አይነት ነገር በመስማታችን ያው እኔም ማዘርም ተረብሸን ያው ዝም ከማለት እንግዲህ ያው ሚዲያው ላይ ወጥተን ሀሳባችንን እንግለጽ ብለን ነው። እስቲ እንግዲህ ውብዬ በመውለጃ ሰዓቷ እንደዚህ አይነት ነገር ተፈጥሮ ደግሞ በጣም ትንሽ ቀናቶች ናቸው ለመውለድ የቀሯት። ከእንደገና ያቺ ልጅ ገብታ እንደዚህ ምስቅልቅሉን ማውጣቷ በጣም እኔም በጣም ነው ያዘንኩት። ናሆም እኔ እንጃ ናሆም እኔ እንጃ በቃ በጤናው አይደለም፣ ልጅቷ ያደረገችበት ነገር ይኖራል። እንግዲህ እስቲ አንገቱ ላይ የነበረውም የተደረገለት ብርም ላይ ወይ መተት አሰርታበት ይሆናል ወይ የሆነ ነገር አሰርታበት ይሆናል። እንግዲህ ሙሉ ቤተሰብ ነው እየተበጠበጠ ያለው። እንግዲህ እስቲ ወይ ልጁን ወይ ጸበል ወይ ደግሞ የሆነ ነገር መውሰድ ያለብን ይመስለኛል። እኔ ሀረር ሆኜ ራሱ ይኸው እንግዲህ ሳምንት ሆነኝ፣ በጣም በጭንቀት ላይ ነው ያለሁት። እውነት በቃ ልክ እንደ ወንድሜ ነው ማየው ናሆምን። ናሆም ወንድሜ በሉት በቃ። ያው ሀረር ከመጣ ጀምሮ በጣም ብዙ ነገር አሳልፈናል። ብዙ ጥሩ ጥሩ ነገር መልካም ነገሮችን ከሱ ወስጃለሁ። እንደውም እኔ የሀረር ልጅ ነኝ እላለሁ እንጂ እሱ በጣም እውነት በቃ የሀረር ልጅ የሚያስንቅ ልጅ ነው። በጣም ነው እኔ አሁን ቪዲዮውን ካየሁት በኋላ ለአንድ ሳምንት ያህል ነው የተረበሽኩት። አንድ ሳምንት በቃ ማዘር ራሱ በቃ ይኸው ብዙ ሚዲያ ላይ መውጣት አትፈልግም፣ ግን ያው በቃ ያለውን ነገር ዝም ከማለት እስቲ ልተንፍሰው ብላ ነው እንግዲህ አጠገቤ እሷ ራሱ የተገኘችው። እና እስቲ ማለት ሙቤ ማለት ምንድነው አላማቸው? ምንድነው አላማቸው እንዴ? ትዳር ነው እኮ፣ የተከበረ ትዳር ነው፣ የተከበረ ትዳር ነው። እንዴ ልጆች አሉ፣ ቤተሰብ አለው። ትልቅ ትልቅ ቤተሰብ ነው ያለው። እዛ ጋር እናት አባት አለ፣ ወንድም እህት አሉ። ይጨነቃሉ፣ በጣም ነው የሚጨነቁት። እኔ እንኳን እንደዚህ ከተጨነቅኩኝ እንዴት ነው እነሱ የሚሆኑት? በጣም ነው የሚያስጨንቀው። ብቻ ወይ ጸበል ውሰዱት፣ ወይ ልምጣ፣ ካልሆነ እኔ ልምጣ እንዴ ናሆም እንዴ ልምጣ እንዴ ወይ አዲስ አበባ ልምጣ? ያ 500 ምናምን ኪሎ ሜትር ቢሆንም እኔ ካልሆነ እመጣለሁ። ያው ማዘር ጋርም እያወራን ነበረ። እመጣለሁ፣ ጸበል አስገባዋለሁ ወይ ልጁን እንጂ በጤናው አይደለም። ይሄ መተት ተደርጎበታል ነው የምለው እኔ ቤተሰቦቼ። እኔ እንግዲህ አብዛኞቻችሁ በዚህ ሀሳብ ደጋፊ እንደምትሆኑ እርግጠኛ ነኝ። ከመተት ውጪ የሆነ ነገር ከማስጠንቆል ውጪ እች ልጅ እንደዚህ ከመሬት አድናቂ ነኝ ብላ ከመሬት ተነስታ መታ ስጦታ ልስጥ ምናምን ማለቷ ይሄ የሆነ በቃ ነገር ችግር አለ ማለት ነው እኮ። ዝም ብሎ እሱ ራሱ እኔ እንጃ እንዴት እንደሆነ እኔ እንጃ። ናሆሜ በጣም ነው ያዘንኩት። ማለት እቺ ልጅ ቤት መምጣት የለባትም ነበር ሲጀመር። እንዴት ቤት ትመጣለች? አድናቂ እዛው በውጪ ነው በቃ አለቀ። አንተ የተከበረች ሚስት ያለ ልጅ ነህ። በጣም መልካም ሰው ነህ አውቃለሁ። ውብዬ ደግሞ መውለጃዋ ነው። በጣም ነው ያዘንኩት እውነት በጣም እንዴ ብዬ እኔ እውነት በቃ መናገር ሁላ አቅቶኛል። በቃ በጣም ነው ያዘንኩት። እኔ እንደዚህ ያዘንኩ ደግሞ ቤተሰቦች እንዴት እንደሚሆኑ አላውቅም። ማዘር ራሱ አይደል ምንድን ነው የተሰማሽ አንቺ ራስሽ?
እኔ በጣም ነው ያዘንኩት። ናሆም ጥሩ ልጅ ነው። ብዙ አሳልፈናል በመጣበት ጊዜ ግን እንደዚህ አይነት ጭንቀቱ ሲገባ እኛም ደግሞ አንድ የጭንቀቱ ተካፋይ ሆነናል ማለት ነው። ስለዚህ በዚህ ልክ ደግሞ እሷ አድናቂ ነኝ ብላ አይኗን ፍጥጥ አርጋ፣ ብዙ እኮ አድናቂዎች አሉ፣ ግን እንደዚህ አላየንም እኛ። ሀብል መስጠት ስጦታ መስጠት ይሰጣል፣ ግን ይሄን ያህል ቤት ውስጥ ጥልቅ ብሎ ገብቶ ቤተሰብ መበጥበጥ ምን እንደሚባል አላቅም።
ናሆም በዚህ ልክ ደግሞ ቤተሰቡ ተበጥብጦ እሱ ተበጥብጦ አይምሮስ እንዴት ነው ተረጋግቶ የሚቀመጠው? በጣም አዝኛለሁ። ይሄው ነው እኔና ናሆም የምናወራው ይህንኑ ነው።
አንድ ሳምንት እኮ ሆነን በቃ እንዴ በዚሁ ርዕስ አይምሮአችንን በጣም በጣም በቃ እኔ እኮ አሁን እንደውም ለመሄድ እየወሰንኩ ነበረ። ማዘር ናት ያው አንዳንድ case ኦች እንጂ በቃ ነገሮቹ ከበረቱ መሄዴማ የማይቀር ነው። በቃ እንዴ ነገሮችን መፍታት አለባቸው። ብቻ እስቲ ማለት ያው ሁላችሁም በጸሎታችሁ አስቡት ልጁን፣ ያው ወንድማችን ነው። ያው ብዙ ቤተሰቦች ያው ዩቲዩብ ላይ ብዙ ቤተሰቦች አሉት። ያው ቤተሰብ ደግሞ ማለት ያው በጸሎት መተጋገዝ መተባበር ነው። እንግዲህ ሁላችንም ልጁን ወደ ልቦናው እንዲመልሰው መጸለይ ነው። በተረፈ ደግሞ ይሄ የቤት መግባቱ ደግሞ አንደኛ ትልቅ ቅሬታዬ ነው። እኔ ማለት እሷ ቤት ጭራሽ መግባት የለበትም ነበር ይሄ ልጅ። እንዴት ይገባል እሷ ቤት? እንዴት ይሄዳል እዛ ቤት? በቁጥጥር ስሯ እኮ እያዋለችው ነው ሲጀምር፣ እንደፈለገች ነው የምታደርገው ከአሁን በኋላ እኮ። በጣም ከባድ ነገር ነው። ብቻ ማለት ያው እንግዲህ እኔ ምን ምን እላለሁ፣ በቃ በጣም ውስጤ በጣም ነው ያዘነው። እንዴ በጣም በቃ ጓደኞቹ እንደዋወላለን፣ አዎ ከጓደኞቹም ጋር ግን በቃ ሁላችንም ተረብሸናል። እዛ ቤተሰብ እየተረበሸ ነው፣ እዚህ ሚስቱ አለች። በጣም ብዙ ቤተሰቦቹ እርግጠኛ ነኝ ልክ እኛ እንደተሰማን የዩቲዩብ ቤተሰቦቹ እንደሚሰማችሁ እናውቃለን። በጣም ብቻ በጣም ነው በጣም የሚያሳዝን ጊዜ ላይ ነው ያለነው። እንዴት እንደሚፈታ ራሱ እኔ ግራ ገባኝ እኮ እንዴ። የሰው ልጅ ይሄን እሷ ግን እኔ ማስተላለፍ የምፈልገው እሷ ምን ያህል ጨካኝ ብትሆን ነው ቤተሰብ ለመበተን እንደዚህ የምትጥረው? ማለት እንዴት ምን ያህል ጨካኝ ብትሆኚ ነው? እውነት ምን ያህል ጨካኝ ምን አይነት ልብ ቢኖርሽ ነው? ልጁ እርጉዝ ሆና ምን አይነት ሴት አይደለሽ እንዴ? ሴት ነሽ እኮ አይደለ እንዴ? አንቺም ወላድ ነሽ እኮ አይደለ? ነገ የሚደርስብሽ ነገር ነው። ደግሞ የዘራሽውን ነው የምታጭጂው። የቀመርሽው ቀመር ይመለሳል ወደ አንቺው። ይሄ እዚሁ ምድር ላይ እያለሽ ነው የምትከፊው። እና አሁንም የምነግርሽ ነገር እኔ ተመለሺ፣ ከዚህ ስራሽ ተቆጠቢና ተመለሺ። ልጁን ይኸውልሽ ውብዬንም በአንቺ ምክንያት እየተሰቃየች ነው። ውብዬም በዚህ በመውለጃዋ ሰዓት እየተሰቃየች ነው። እና ናሆም ወንድሜ እኔ በቃ አጠገብህ መጥቼ ምንም ነገር ባለማድረጌ በጣም አዝኛለሁ። ከጎንህ ብሆን ደስ ይለኝ ነበረ። ይህንንም ቪዲዮ በቃ ለመስራት የተነሳሳሁት ግዴታ በቃ ስለሆነ ነው፣ ማውጣት ስላለብኝ ነው። በውስጤ አምቄ ያው የሰው ልጅ ውስጡ ነገሮችን ይዞ ከሚያንሸራሽር ይልቅ እንደዚህ ወጥቶ ቢናገር ይሻላል። እና ወንድሜ እውነት አስተውል ነው የምልህ። አሁንም አስተውል፣ የተደረገብህ ነገር አለ። እንደዚህ አይነት ሰው እንዳልሆንክ አውቃለሁ እኔ። ወንድሜ አስተውል፣ እንደዚህ አይነት ሰው አይደለህም። በጣም አስተዋይ ሰው ነህ አውቃለሁ። የያዘክ ይዞክ ነው አሁንም። ስለዚህ ሙባረክም ብትሆን በቃ ሄሉም ብትሆኚ ነገሮችን በጣም ረጋ ብላችሁ ጸበል መውሰድ ካለባችሁ ጸበል ወስዳችሁ በቃ ማድረግ ያለባችሁን ነገሮች በረጋ ባለ መንፈስ ነገሮችን ማድረግ አለባችሁ። በተረፈ እንግዲህ እኔ ምን እላለሁ፣ በቃ ተናግሬ እኮ ሁላ መጨረስ ማለት በቃ ሀሳቤን እንዴት ብዬ በቃ አጠገባችሁ ብሆን እኔ እንዴት ምን እንደሚሰማኝ እኔ እንጃ። በቃ አሁን ራሱ እየተሰማኝ ያለው ስሜት በጣም እኔ እንደዚህ ሆኜም አላውቅም። በቃ እንዴ በጣም ከባድ ነው እኮ ማለት አሁን አስበሽዋል። አሁን በአንቺ ላይ እንደዚህ አይነት ነገር ተፈጽሞ ምን አይነት ስሜት ይሰማሻል? አስቢው፣ እርጉዝ ነሽ፣ ከእንደገና የምትወጂው ባልሽ ነው። የምትወጂው ባልሽ ልትወልጂ ማድረስ ነገሮችን ማዘጋጀት ሲገባው አስቢው ከእንደገና ወደ ሌላ ሴት ጋር መሄድ ምን ማለት ነው? አሁን እስቲ በአንቺ ቦታ ብትሆኚ አስበሽዋል? በጣም ከባድ ነው እኮ
ይሄ። በዚህ ሰዓት ደግሞ እንክብካቤ ነው እንጂ የሚያስፈልጋት ይሄ አያስፈልጋትም።
ይሄ አይገባትም ደግሞ ለውብዬ ይሄ አይገባትም ሲጀመር። እኔ ናሆምን ላይ እኮ አሁን እንደዚህ አልፈርድም። ገብቶሻል? ምክንያቱም ናሆምን አይቼዋለሁ፣ እኔ ናሆምን አይቼዋለሁ። ናሆም ምን አይነት ልጅ እንደሆነ አይቼዋለሁ። በትንሽ ጊዜ ውስጥ ምን አይነት መልካም ሰው፣ ምን አይነት ሩህሩህ ሰው እንደሆነ አይቼዋለሁ። ስለዚህ እኔ እንደዚህ ማለትም ራሱ ከበደኝ። ናሆም እንደዚህ ያደርጋል ብዬ ለመወሰንም ከብዶኛል በጣም። እና ልጅቷ ያስነካችው ነገር አለ። በቃ አንቺ ምን ትያለሽ አይደል?
እኔ ደግሞ ወይስ ሰው ልኳትስ በሷ ተደርጎ ሰው ሊያበጣብጣቸው ነው ይሄንን አላሰብክም?
እኮ። አዎ እውነትሽን ነው። አንቺ ይሄንን አሁን እኔ አልተረዳሁትም ነበር።
አሁን ተልእኮ ቢኖራትስ እቺ ልጅ?
ተልእኮ የሆነ ነገር አዎ ቤተሰቡን ለመበጥበጥ ተልእኮ ቢኖራትስ አይታወቅም።
አዎ ተልእኮ ቢኖራትስ?
አላሰብኩትም። አንቺ የሚገርም ነው። እና አዎ እንደዛ በጣም የሚገርም ነው።
ፍጥጥ ያለች ናት። አይተሃታል? ልክ የቆየሽ ፍቅረኛ አትመስልም እንዴ ነው?
በጣም እቺ
ልጥፍ ምናምን እኔ ራሴ በጣም እኮ ነው የተናደድኩት።
ጊዜው ከብዷል። ግን በጣም እንደዚህ ይሄን ያህል
ሰው ማመን ደግሞ ይሄን ያህል ደግሞ ናሆም እሷን ማመን የለበትም። ወዶ ግን አይደለም።
አዎ ወዶ እንዳልሆነ እኮ ያስታውቃል እንጂ ልጁ እንደዚህ አይነት ባህሪ የለበትም። እኔ 100% እሆናለሁ እንደዚህ አይነት ባህሪ እንዴ ራሱ በአንዴ እንደዚህ እስከመለወጥ ድረስ።
ውብዬ ግን በጣም ትዕግስተኛ ናት፣ ጥሩ ልጅ ናት።
በጣም በጣም
ታግሳ ያን እኔ ብሆን ውሳኔ ምን እንደሆነ እኔ ነኝ የማውቀው።
አሁን እናንተ ሴቶችማ ትወስናል ታውቁታላችሁ ውሳኔያችሁን። ይኸው አሁንም እሷ አይደለች እንደ ያበጣበጠችው ሴቶች።
አረ ወይ ቦታ ብሆን አሳያት ነበር።
እንዴ ግን እንዴት ነው እውነት አዎ ወይ ያሳያት ነበር። አሁን ግን ማለት ነው እኔ በጣም የሚገርመኝ እንዴት ነው ልቧ የቻለው? እንዴት ነው እርጉዝ ሆና እያየች እንዴት ነው ልቧ ያስቻለው? ማለት እንዴት ነው የቻለችው?
እሷ አሁን ጊዜዋ ደርሷል በዚህ ላይ እና በጣም ትዕግስተኛ ሆናለች። እንደውም በጣም እያሳዘነችኝ ነው ሳያት።
በጣም በጣም ከባድ ነው ማለት ብቻ እኔ ምን እላለሁ በቃ ካልሆነ የመጨረሻ ያው እንግዲህ ውሳኔ የሚሆነውን ያው እንግዲህ ከሄሉ ጋርም ከሙቤም ጋር እናወራለን። ውብዬንም ያው እንትን እንላታለን እናወራታለን። መጨረሻ ላይ ግን እኔ ካልሆነ ናሆም እኔ የምለው እመጣለሁ ነው የምልህ። በቃ እኔ 500 ምናምን ኪሎ ሜትር በጣም ትንሽ ናት። ሰው በረሃ ለበረሃ ሄዶ ሌላ ሀገር ይገባ የለ እንዴ? እመጣለሁ ወንድሜ ነህ በቃ እየነገርኩህ ነው እመጣለሁ በቃ የምሬን ነው የምልህ።
እኛ እንደዚህ ሆነን እነሱ እንደዚህ
ቤተሰቡ እንዴት ይሆናሉ ነው የምልሽ እኮ እናትና አባቱ ውብዬ እንዴት ነው የምትሆነው?
ጭስስ ያልነው እኛ
በጣም ከባድ ነው። ብቻ እንግዲህ እግዚአብሔር ወንድሜ እግዚአብሔር ይርዳ። ሁላችንንም ያው ማስተዋል ፈጣሪ ይስጠን። ሁላችንም ዋናው ማስተዋል ነውና ያው አንቺም ልብሽን ይመልስልሽ ነው የምልሽ። ሌላ ምንም አልልሽም። ማስተዋሉን ይስጥሽ። ወደ ራስሽ ተመለሽና ልጁ ላይ ያደረግሽው ነገር ካለ ራስሽን አጋልጪ። እንግዲህ ያው ሌላ እምለው ምን አለ በቃ ምን ቁጭ ብሏል እኮ በቃ ምን ብዙ ነገር ነው ያለው። በቃ ምን ልበል እስቲ ድንብርብር ነው ያልኩት ራሱ እና በቃ እንግዲህ እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ እሺ።